የምር ግን ትወደኛለህ?
መንበዬ፣ በዚህ ሰዓት እንደዚህ አይነት ጥያቄ ትጠይቅኛለሽ? አይኔ እንደሚወድሽ አይነግርሽም?
ከአልጋ በኋላ ሁሌም ትቀየርብኛለህ። ለዛ ነገር ነው እንደሚፈልገኝ እላለሁ።
አላስገደድኩሽም እኮ ሊቀር ይችላል።
አይ በቃ የኔ ፍቅር።
ባልወድሽ ኖሮ ቤት ያስገባሽ ነበር። በየቀኑ ከአንቺ ጋር እንደዚህ ሆን ነበር።
ለወንድ ልጅ እኮ እንደዚህ ሆኜ አላውቅም። ለአንተ ያለኝ ስሜት እኮ ነው እንደዚህ እንደሆነ የሚያደርግ።
የኔ ፍቅር፣ እኔም ሴት ልጅ እንደዚህ አፍቅሬ አላውቅም። በጣም ነው የማፈቅርሽ።
Everything is so beautiful. And I just wanna let you know that you don't have to go away. Just stay with me. I can always be right by you. You can always be with me too. I don't
ተነሳሽ ማርዬ? እኔ ወድ
እንዴት አደርክልኝ?
ይኸውልሽ ማሬ፣ ቸኩያለሁ። እሺ?
ምነው ፍቅር?
ምንም ቸኩያለሁ አልኩሽ አይደል?
እሺ በቃ ቁርስ ልስራልህ።
ኦ አይደላሽ፣ ቸኩያለሁ አልኩሽ አይደለ እንዴ? ባይሆን መሄድ ከፈለግሽ ማለት ነው ቁልፉን አበባው ስራ ቢልኝ። እሺ?
እንዴት ትፈልጋለህ?
አላልኩም፣ መሄድ ከፈለግሽ ነው ያልኩሽ። ምንድን ነው የምጨቀጭቀኝ?
አየህ አይደል ይሄንን እኮ ነው ያልኩህ። ማታ እንደዚህ አልነበረም ስታወራኝ የነበር።
ምንድን ነው የሆንሽው? ቆይ እንዴ ሁሌ ፍቅር፣ ሁሌ romantic፣ ሁሌ የለም እኮ አንዳንዴም እንደዚህ አለ። ልመጂ እንጂ ደግሞ ቸኩያለሁ። ለምን አትረጂኝ?
እሺ በቃ ይቅርታ። ሶስት ቀንን በጭቅጭቅ ጀመርኩታ።
ችግር የለውም የኔ ፍቅር። ለማንኛውም ከማውራትሽ በፊት አስቢ እሺ። ስለቸኮልኩ ነው እንጂ ሌላ አይደለም። እሺ ስሚ እሺ።
ጎዳለሽ።
እሺ። ወይ የኔ ፍቅር አለሽልኝ? አለሁልሽ የኔ ማር። ማታ በእናትሽ የሆኑ እንግዶች መጥተውብኝ ከውጪ dinner ነገር ነበረኝ። ኧረ እንገናኛለን ማሪ። እኔ ራሱ እንዴት እንደናፈቅሽ የምር እናትዬ። I love you። እደውልልሻለሁ የኔ ፍቅር።
እንዴ ለምሻ peace ነው? እንዴት ነህ? አረፍ በል እስቲ በእናትህ። እንዴት ነህ? ምን አዲስ?
ምን እባክህ ሴትዮዋ እኮ ገገማ ናት።
የምርህን ነው?
የምር አልሆነም።
በፍቅር ጠብ አደርጋት ነበር። ከዛ ሌላው ነገር ቀላል ነበር። የሚገርም
እሱም አሪፍ ነበር፣ ግን በቃ ሌላ እናጠምዳለን። ምን ችግር አለ?
እሱስ ልክ ነህ።
ሳባ ናት አይደል?
አዎ እባክህ ጨቀጨቀችኝ እኮ።
እና ከጨቀጨቀች ላሽ አትላትም?
እባክህ በዚህ ጊዜ የቤት ልጅ ኬት ይገኛል? ደግሞ ምስኪን ነገር ናት። ስትቀና ምናምን ደስ ይላል እንጂ እንደ ሌሎቹ እኮ ገንዘብ አንሰራባት። መናጤ ናት።
እኔ ራሱ እዩ እሱ አይደለ እንደ ገረመኝ ገንዘብ ሳይኖራት የቀረብካት ብቸኛ ሴት።
አንዳንዴ ያስፈልጋል። ምን ታውቃለህ አንተ አልጋ ላይ ብታያት
አወይ መቻ አባቴ።
የምሬን እኮ።
በናውጣ ዛሬ ምሳ በኔ ነው።
የምሬን ነው።
እውነት ና ና።
አንተ ትቀልዳለህ።
ወይ የኔ ፍቅር አለሽልኝ? አለሁልሽ የኔ ማር። መቼ ነው የምመጪው? በእናትሽ ትኬት አልቆረጥሽም? በቃ ናፈቅሽኝ እኮ። ነይልኝ፣ እጠብቅሻለሁ ማርዬ፣ እወድሻለሁ። ቻ ቻ። የኔ ፍቅር ማርዬ። አንቺ ልብሴን ከቱርክ የገዛሁት ሱፌ ልታበላሽው ማለት
ይበላሻ። እኔን አግኝተህ ደግሞ
አለሽልኝ።
እኔ ፍቅር እንዴት እንደናፈቅኝ።
ራሱ እንዴት እንደናፈቅሽ።
ቤቱ አያምርም?
ቆንጆ ነው ቤቱ ሲያምር፣ ግን በጣም ስታምር የኔ ፍቅር።
ቆይ መጀመሪያ እራታችን
ማን እንደምበላ ታውቂያለሽ? መጀመሪያ አንቺ በላሽ። ምን እባክህ ለምሻ አንዷ ጀዝባ እኮ በእናትህ ከሳኛለች እና ንብረቴ ምናምን ሊታገድ እንደሚችል ታውቃለህ። ማሸሽ ሳይኖርብኝ አይቀርም።
እና እዩ ቤተሰብ ምናምን የለም እንዲህ በስም የምታደርግላቸው?
ታውቃለህ፣ ማንም የለኝም እኮ ማንም የለኝም። ምን እንደሚሻለኝ
እንዴ ሳቢ እንዴት ነሽ? ሰላም ነው? ከየት ተገኘሽ? እሺ።
የኔ ፍቅር እንዴት ነሽ? ፋይል እኮ ረስቼ የሆነ ፍራንክ ልከፍል ለሰዎች አምጪልኝ ብያት እኮ ነው።
ሁሌም እንደዚህ እየረሳ ሄድሽ
ልጣላችሁ መሰለኝ።
ለምሻ ቁጭ በል፣ ቁጭ በል። በድብቅ እኮ ፍቅሯን እየገለጸች ነው።
አይደል?
አንተ ባለጌ እንደዚህ ይባላል?
በቃ እኔ እደውልልሻለሁ። እሺ።
በቃ ማታ ቤት ነሽ፣ እጠብቃለሁ።
እሺ የኔ ፍቅር፣ እሺ የኔ ፍቅር።
ቻው። እሺ ሳቢ።
ምኗ እንደምወድላት ታውቃለህ? ግን ለምሻ እንዲህ ስታያት ምናምን ትሽኮረመማለች አይደል? አሁን ስታያት ወይኔ አልጋ ላይ ብታያት ሌላ ሰው ናት። በቃ ሁለት ሰው ናት። ልታሳብደኝ ነው። የሌለ ምርጥ እኮ ናት።
ኧረ እዩ ምንድን ነው ፎንቃ ያዘሽ እንዴ?
የምን ፎንቃ ነው የምታወራው? ፎንቃ ሊይዝ የሚገባው ከገንዘብ ጋር ነው። ይልቅ መላ ፈልግ እስቲ በእናትህ ለምሻ።
ምን ይሻላል ልዩ ሳቢን ለማመን ደግሞ ገና ናችሁ አይደል?
ለካ እሷም አለች። ከዛ ነገር በኋላ ብታያት መጣልኝ። ለምን እንደሆነ አላውቅም። እንደውም በእሷ ስም ነው የማደርገው።
እኔ እኮ እዩ አንዳንዴ የምትወዳት ይመስለኛል፣ አንዳንዴ ደግሞ ታጠራጥረኛለህ።
እባክህ እኔም ግራ ይገባኛል። የሚገርምህ ግን ገራገር ነገር ናት፣ ምስኪን ናት። በእርግጠኝነት ደስ ትለኛለች። የምር።
አመንካትማ በቃ በእሷ ስም አድርግላት።
አዎ ልክ ነህ ለምሻ፣ የትም አትሄድም። ስለዚህ በእሷ ስም ነው የማደርገው። እንደው
ይሻላል። እንደዛ ከሆነ ግልግል ነው። ደግሞ እፎይ ትላለህ።
እዩ ግን ሁሌ ቁርስ ሳልሰራልህ እየሄድክ እየደበረኝ ነው።
ማርዬ ተነሺ፣ እኔ ብዙ የቁርስ ልምድ የለኝም። ይልቅ ተነሺና ቶሎ እንሂድ።
ወዴት babe?
የቀለድሽ ነው? ማታ ምንድን ነው ያወራነው?
ኦ እርስት አድርጌዋለሁ።
ቀልድ ነው እንዳያሽው። በይ አሁን ቶሎ ተነሺና የሚያስፈልጉሽን ዶክመንቶች ምናምን አዘጋጂና ቶሎ ነይ። እና ደግሞ ጉርድ ፎቶ እንዳረሽ እሺ።
ወይኔ ጉርድ ፎቶ የለኝም ፍቅር።
አሁን ልታናድጂ ነው። አስቸኳይ ተነሻ። ስንት ፎቶ ቤት አለ አይደል እንዴ? ቶሎ ተነሺና አሁን ይዘሽልኝ ነይ። ወይስ ልታግዢኝ አልፈለግሽም?
ኧረ አይደለም ፍቅር ደግሞ። እሺ በቃ ያልከኝን ሁሉ ነው የማደርገው።
እሺ እኔ ማር በይ በይ፣ አሁን ቶሎ ቸኩያለሁ። በእናትሽ ፍጠኝ እሺ።
I can always be right by you. You can always be.
ፍቅር ግን አስበህበታል? የሁላ ንብረት ወደ እኔ ማዞር?
ማሬ አሁን ችግር ተፈጥሯል በእናትሽ መስሪያ ቤት እና አዝማሚያው ሳይሆን ወደ እኔ ነው የሚያደለው። ስለዚህ ንብረት ማሸሽ አለብኝ።
ከእኔ እኮ የተሻለ ብዙ ሰው አለ ብዬ ነው።
ማሬ ከአንቺ የተሻለ ሰው የለኝም የኔ ፍቅር። በጣም እኮ ነው የምወድሽ።
እኔም በጣም ነው የምወደው።
ሳቢ፣ ዛሬ በጊዜ ነቃሽ መሰለኝ የኔ ውድ። አልተቻልሽም፣ ቀደምሽኝ አይደል? ሳቢ፣ አንቺ ሳቢ፣ ሳቢ፣ የት ሄዳ ነው? የምሯን ነው።
እዩ የኔ ፍቅር፣ እንዴት እንዳሳዘንከኝ ብታውቅ። በጣም የዋህ ነህ። በ8 ወር ትውውቅ የዚህ ሁሉ ባለቤት ታደርገኛለህ ብዬ አልቤም አላውቅም ነበር። ለማንኛውም በፍቅር ስም አታለህ ገንዘባቸውን ከበላቸው ሴቶች መካከል የአንዷ ጓደኛ ነኝ። ስሟን ብጠራልህም ስለማታውቃት ስሟ ይቅርብህ። ለማንኛውም ሲበሉ መበላት አለና ጠንቀቅ እያልክ እሺ። ቤቱን ደግሞ የ3 ወር ጊዜ ሰጥቻለሁ። በዚህ በ3 ወር ቤት ፈልገህ ውጣ። ካልሆነ ኃይል እንድጠቀም ታስገድደኛለህ። ቻው፣ እወድሃለሁ። የምር ግን ትወደኛለህ? ከአልጋ በኋላ እንዲህም ትቀየርብኛለህ። ለዛ ነገር ነው እንደሚፈልገኝ እላለሁ።
አላስገደድኩሽም እኮ ሊቀር ይችላል።
አይ በቃ ለወንድ ልጅ እኮ እንደዚህ ሆኜ አላውቅም። ለአንተ ያለኝ ስሜት እኮ ነው እንደዚህ እንደሆነ የሚያደርግ። ፍቅር ግን አስበህበታል? የሁላ ንብረት ወደ እኔ ማዞር?
ማሬ፣ አሁን ችግር ተፈጥሯል በእናትሽ መስሪያ ቤት እና አዝማሚያው ሳይሆን ወደ እኔ ነው የሚያደለው። ስለዚህ ንብረት ማሸሽ አለብኝ።
ከኔ እኮ የተሻለ ብዙ ሰው አለ ብዬ ነው።
በቃ ተረጋጋዩ። ምን ሆነ ነው?
በእናትህ ተረጋጋት በለኝ። 100 ብር መሰለህ እንዴ ጠፋብኝ? ያማል እንዴ?
እንደዚህ ስለሆንክ እኮ ምንም የምታመጣው መፍትሄ የለም። ተረጋጋና ቁጭ ብለህ አስብ። በቃ።
አትምከረኝ በእናትህ። ምክር በእናትህ ቀላል ነው በዚህ ሰዓት። ትመክረኛለህ እንዴ? ምን ኖሮ ያውቃል አንተ ሲጀመር? የት ታውቀዋለህ ስሜቱ? እኔ በማገኛት አገኛታለሁ። አላወቀችኝም። ኢዩኤል እባላለሁ። አሳያታለሁ። እናቷ።
እኔ እየወልህ ተረጋግተህ ብታስብ ይሻላል። ይኸውልህ አሁንም መፍትሄዎችን ቆም ብለህ ስታስብ ነው ማግኘት የምችለው አይደል?
ምንድነው ሀሳብ ሀሳብ የምትለኝ? ኧረ ተው በእናትህ አንተ ክፉ አታናግረኝ፣ ዝም በል እንዴ። ተረጋጋ ይለኛል። ምንድን ነው የምረጋጋው? እማረገው እኔ ነኝ የማውቀው። ቆይ።
ምታመልጪ መስሎሽ ነበር?
አረ አይደለም ፍቅር፣ ደግሞ ያልከኝን ሁሉ ነው የማደርገው። እሺ።
እሺ የኔ ማር፣ በይ በይ፣ አሁን ቶሎ ቸኩያለሁ። በእናትሽ ፍጠኝ። እሺ።
እሺ በቃ የኔ ፍቅር፣ እዛው እመጣለሁ።
እሺ ቶሎ ቢሮ ነይ። እሺ እንዳታረፍጂ።
ወይ ወይ፣ አለሁ አለሁ።
ሲመስለኝ ዛሬም ሁሉም እቅዳችን ከግብ ይደርሳል።
ትላንት እኮ ለኩሼዋለሁ። ምን አለሽ?
ከሰዓት ውልና ማስረጃ ልንሄድ ተነጋግረናል። ሁሉንም ንብረቱን በስሜ ሊያዞርልኝ ተነጋግረናል።
ኧረ እባክሽ ዛሬ ሊጨርሱ ነው?
እኔማ እንደ ጓጓ እንዳይነቃብኝ ብዬ ስግደረደር ነበር። እሱ ግን ወስኗል። ብታይ እኮ ተቆጣኝ።
በጣም አሪፍ።
ሁሉም ነገር እንዳበቃ ትተሽው ትወጫለሽ። በጣም ነው ደግሞ የኮራሁብሽ የኔ ምርጥ።
እሺ በቃ ለማንኛውም እደውልልሃለሁ። ቻው።
ለምን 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 ለምን?
እስኪቀንስና እስክትጽናና ነበር ስጠብቅ የነበረው። ጓደኛዬ ምን ሆና ነው?
ራሷን አጠፋች።
እሱን አውቃለሁ። የማላውቀውን ንገረኝ። ጓደኛዬን እስከማውቃት ድረስ ጠንካራ ነበረች። ማነው እንደዚህ እንድትሆን ያደረጋት?
ለእኔ እሱ የኔ ጉዳይ ነው።
ሴተኛ አዳሪ ናት፣ ለውጥ አታመጣም ብለህ ነው አይደለ?
ሳቢ፣ እኔ እንደዛ አላልኩም።
እንደዛ ከሆነ ንገረኛ ታዲያ። ጓደኛዬ እኮ ብቻ አይደለችም እህቴም ጭምር ናት። አሁን የቴን ገዳይ ብቻ ንገረኝ።
አንድ ሰው ነበር ሳቢ፣ አረብ ሀገር ለፍታ መሬት አጥባ ያመጣችውን ገንዘብ አንድም ሳያስቀር በላት። ምን እሱ ብቻ በንጽህናዋ በክብሯ ላይ ተጫውቶ ለቀቃት ሳቢ። እንደዛ ሲሆን ግን እኔ እስከዛ ድረስ የት ነበርኩ? የት ነበርኩኝ ሳቢ?
በቃ አንተ ተረጋጋ። እኔ ጋር እንዳሰባለ
ምን ነው ማሬ?
ይቅርታ ይቅርታ።
እንዴት ነሽ? ምን ነው ሰክረሻል እንዴ? ኧረ ተረጋጊ።
አዎ።
ከማን ጋር ነሽ? ሰው የለም አብሮሽ?
ጠጥቼ አላውቅም። ጓደኞቼ መጠጦች
ምን ጨመሩብሽ? መጠጥ እና ሰክረሽ ነው? ቤትሽን እሺ አሳይኝ፣ ልሸኝሽ። የቱ ጋር ነው ቤትሽ?
እንዴት ነው?
የቱ ጋር ነው? አታውቂውም?
አላውቀውም።
እሺ በቃ አሁን
በዚህ ነው መሰለኝ።
መሽቷል፣ ተይው።
በዛ ነው በዛ ነው።
ስሚ እሺ፣ እኔ ስትረጋጊ ትወጫለሽ።
አላውቀውም።
እሺ እኔ ጋር ረፊና ስትረጋጊ ትወጫለሽ።
ምን ልታረገኝ ነው?
ምን አረግሻለሁ? የሚደረገውን ነዋ። እየቀለድኩ ነው። ነይ።
ተጠመድሽ አባቴ። ሳቢ፣ በጣም ነው የማመሰግነው።
አያሳስብም። ሜሪ ላንተ እህት እንደሆነች ለእኔም ደግሞ ጓደኛዬ ናት። የእሷ ሞት በጣም ነው የሚያመኝ።
አዎ አውቃለሁ። እህቴ የለፋችበትን ገንዘብ አንድም ሳያስቀር ነው አታሎ ይበላል። ስለዚህ ለእሱ ሞት ቅጣት አይሆንም። የመካድን ስሜት ማወቅ አለበት። አመሰግናለሁ። አንቺ ባትኖሪ ኖሮ ይህ ሁሉ ነገር አይሳካም ነበር። ከዚህ በኋላ ሳቢ፣ ያገኘነው ገንዘብ በጣም ብዙ ነው። ስለዚህ ያ የማታ የመጠጥ ቤት ስራሽን ታቆሚና ሌላ አዲስ ስራ ትጀምሪያለሽ። ተግባባን?
ማን ወዶ ገላውን ይሸጣል ብለህ ነው? ተግባብተናል። ክቡርነቱ።
እንደሱ።
አለቃችሁ አለቃችሁ።
ዶክተር፣ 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 ነርስ፣ ኧረ ወይኔ ነርስ ጥሪ። ወይኔ ወንድማችን፣ ወይኔ ሞተ። እንትን ግሉኮዝ ጨምርለት። ጥሪ ጥሪ ጥሪ፣ ሂጂ ሂጂ። አይ ልቡ እየመታ ነው በያት። ነርስ ግድ የለሽ።